ራሳችሁ ራሳችሁን አንኩ። ራሳችሁ ከራሳችሁ በላይ የለም። በተለይ ስደተኛ ወንድሞቻችሁ ሞባይል ላኪልኝ እንደዚህ አድርጊ፣ ለእግዚአብሔር ይስጠው። እንደውም አሁን ጉምሩኩ ተዘጋ አረፍ። ሞባይል ላኪ ነው እንትን ላኪ ነው ስቲ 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 አንቺም ጊዜሽ ይሄዳል። አታስቢውም። ይችን 2 ወር ሰርቼ የሆነ ቤት ብሰራ፣ ይችን 2 3 4 ወር ሰርቼ ለወንድሜ ባጃጅ ብገዛ እያልሽ እድሜሽ ሁሉ ነገርሽ ይሄዳል። አይታወቀንም እንጂ እኛ ኢትዮጵያ ሄደሽ ማለት ነው አንድ አረብ ሀገር ኖራ በምጥ ወለደች ሰምቼ አላውቅም። ማናችንም ሁሉ ነገራችን ተሰባብሯል። አልታወቃችሁም እንጂ ቀን በቀን ክሎሮክስ በጣም ከፍተኛ የአሲድነት እንትኑ ባሳየች percent በጣም ከባድ ነው። የሰው ልጅ በእጁ መንካት የሌለበት ነው። በእጅ አይነካም። አስባችሁታል? ክሎሮክስ በእጅ አይነካም። Even በእጅ አትንኩት፣ glove አድርጋችሁ ንኩት ነው የሚባለው። እኛ ስንቶቻችንን glove እያደረግን ክሎሮክስ፣ ስንቶቻችን ማስክ አድርገን የምንሰራው? ከና አሁን ጨምረሽ አሁን ዝቅ ብለሻል የምትሰሪው። ጤነኝነትሽን ምን ያህል እርግጠኛ ነሽ? ዛሬ ከምትሰሪው ብር ላይ ለራስሽ ብር ካላስቀመጥሽ ነገ መታመም አለ። ዛሬ የታመምሽ ቤተሰቦች እኔ መኑኝ እንደው ብልጥ ቤተሰብ፣ በጣም የተማረ ቤተሰብ፣ ለልጆቹ የሚያስብ ከ100 ሁለት ሊኖር ይችላል። ቅርታ ይህን percent ሳስቀምጥ በጣም ይቅርብ የብዙ ሰው ታሪክ ስለማውቅ ብትታመሚ ነገ ያስቀመጥሽው ብር ሊያሳክምሽ ይችላል እንጂ የረዳሽው ቤት የገዛሽላቸው መኪና አልያስ። እኔ አንድ ነገር ልንገራችሁ። 20 አመት አረብ ሀገር ሰርታ 20 አመት ልጅቷ ገና የ15 አመት ነው የ16 አመት ልጅ ሆና ሳውዲ ልጅ 20 አመት ወደ ኢትዮጵያ ስትሄድ 30 ምናምን አመት ሆኗታል። አስባችኋል? 30 ምናምን አመት ሄዳ ስትሄድ ብር የምትልከው በወንድሟ ነው። እኛ አረብ ሀገር የምንኖረው እኮ በወንድሞቻችን፣ በአባት፣ በእናት፣ ፍቅረኛውን ተውት፣ ያ extra ነው። የምንገደለው በእነሱ ነው መጀመሪያ የምትወድቁት። እና ያን ሁሉ ስታርግ ኑራ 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 ኢትዮጵያ ስትሄድ ምንም የለም። 10 20 ምናምን አመት ብር የላከችው ስንት ብር እንደላከች አታውቅም። ትልክ ነበረ ልጅቷ፣ account ም አልነበራት። ስትመለስ ወንድሟ ቤት ገዝቶ በጣም የሚገርም ኑሮ እየኖረ ምናምን extra ቤተሰቦቿ አስቀምጣቸው እንደሄደች ነው ያገኘቻቸው። እንደነበረ ቤቱ እንደነበረ የሚበሉበት እቃ እንደነበረ ምናምን ወንድሟ ግን life ኡን ኖሮበታል። ብሬን ብር ልኬ ነበረ ብላችሁ ስትጠይቁ ምን እንደምትባሉት የምን ብር ነው የምትባይ? መቼ ላክሹን ብር? 20 አመት አስቡት። 20 አመት ይሄ 3ና 4 አመት የከፈላችሁትን ዋጋ ተዉት። የእውነት ነው የምላችሁ ብዙ ልጆችን ይሄ ብላችሁ ብትሰሟቸው በጣም የምንዘረፈው እኛ የማንሰማ ብንመከር፣ እኔ አሁን ነገራችሁ አትሰሙኝም። ብንመከር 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 መጨከን የማንችል ሰዎች ብንኖር አረብ ሀገር የምንኖር ሰው ሴቶች፣ ወንዶቹ በጣም ሀይል ወንዶቹ ግደሏቸው። በጣም 2 አመት ሰርቶ እኮ ነው ወንዶቹ እዚህ ሀገር መኪና ገዝቶ ምናምን ዘና ብሎ የምታየው። እኔ እና አንቺ ግን እኔ ስንት አመቴ ነው እዚህ አረብ ሀገር? Totally 8 አመቱ ነኝ። የራሴ ግን ብዙም አልናገራቸው ነገሮች። እስከ መቼም ቤተሰብ መርዳት የለብሽም። የሆነ ሰዓት አቁም ማቆም አለብሽ። በቃ እውነት ወስኑ። 114 ሰዎች እርግጠኛ ነኝ የአረብ ሀገር የምትኖሩ ሴቶች ናችሁ። ወንድማችሁ ቤት በእንግድነት እንኳን ይሆንላችሁ አስተምራችሁ አስመርቃችሁ ድራችሁ ልጁን ረድታችሁ ምን ያደረግ ይችላል ያደረጋችሁለት ወንድማችሁ ልክ ኢትዮጵያ ሄዳችሁ ቤቱ ከአንድ ቀን በላይ ማደራችሁ ነው። ያው ሚስቱ ከአንድ ቀን በኋላ የመጀመሪያ ቀን ልትንከባከብሽ ትችላለሽ። በሁለተኛ በሶስተኛው ቀን የኑሮ ውድነት ነው እናቴ የምትሄጂበት አለሽ የምትባይ። እመኑኝ፣ ቤተሰብ ራሱ ፊቱን ያዞርበት። እኔ ይሄ ታሪክ ዝም ብሎ አፈ ታሪክ አለምነግራችሁ እንድታውቁት የምፈልገው ነው። ጓደኞቻችሁ ከአረብ ሀገር ስትመጡ ለሳምንት ነው የሚንከባከቧችሁ። ለሳምንት ምን አመጣሽ ምን አለሽ ምናምን በቦርሳሽ ይከፈታል ምናምን ይታያል እና ታከፋፊያለሽ። ከሳምንት በኋላ ምን እንደሚጀምር ታውቃላችሁ? አንቺ አትመለሽም እንዴ ነው የሚሉሽ። እንድትኖር አይፈልጉም ስልሽ አንቺ ማበራታት በቃ አይፈልጉም። ንቁ! የአረብ ሀገር የምትኖሩ ሴቶች፣ እኔ ሁል ጊዜ ነው የምጮኸው። እኔ ቤት በገባ ቁጥር እጮኻለሁ። ለራሳችሁ ከራሳችሁ ውጭ የለም።
ቤተሰብ እርዱ። ስትረዱ ግን ያገኛችሁትን ሙሉ 100% የምትረዱ በምክንያት የለም። ኢትዮጵያ ብትሄዱ እናታችሁ የምትስቅላችሁ ስለከፈላችሁ። እኔ አመናችሁኝም አላመናችሁኝ እናታችሁም አባቶቻቸው ብር ለሚረዳ ልጅ እና ምንም ለማይረዳ ልጅ የሚሰጡት ፊት ሀቅ ሀቅ ካላችሁ እኔ ቤተሰቤን እያባው አይደለም። ለበዓል እንኳን ሲመጣ በግ ምናምን ምናምን ይዞ የሚመጣ ልጅና ምንም ሳይዝ ኑሮ የከበደው ራሱን ችሎ የሚመጣ ልጅ እኩል ነው እንዴ የሚቀበሉት ቤተሰቦች? እኔ ተሳሳት ታርጉኛላችሁ። ካላችሁ ብቻ ነው የምትኖሩት። አረብ ሀገር የሆነ ሰዓት ላይ ይቆማል፣ የሆነ ሰዓት ላይ ደግሞ ትታመሚያለሽ ወይ መስራት ልታቆሚ ትችያለሽ። እና ለሶስት እና ለአራት ለአምስተኛ ጊዜ ኢትዮጵያ ሄደሽ ለስምንተኛ ጊዜ ልትመለሽ ነው። ስንቴ ነው ኢትዮጵያ ሄደችሁ የተመላለሳችሁት? እኔ አራቴ ጊዜ ሄጃለሁ ኢትዮጵያ፣ አራቴ፣ ሶስቴ ነው አራተኛ ነው የመጣሁት። የእውነት ግን አሁን እኔ ራሴ ላይ ካልሰራውና ምንም ነገር ሳልይዝ ኢትዮጵያ ሄጄ ለአምስተኛ ጊዜ ልመጣ አስቡት። መምጣት ባችስ፣ paralyze ብትሆኝስ፣ ብትታመሚስ? ቤተሰብ አያገባሽም። ቤተሰብ ኑሮ ሆኖ ሱቅ ከፍቶ የሚጠብቅሽ የለ። ብራችሁን በወንድሞቻችሁ አትላኩ። ብራችሁን በቤተሰብ ስም አትላኩ። አካውንታችሁን ክፈቱ። ኦንላይን ላይ account መክፈት ይቻላል። እንዴት ማድረግ እንዳለባችሁ እየመጣችሁ ችግር ካለባችሁ እንዲህ እንወያይ። እስከ ዛሬ የረዳችሁት፣ እስከ ዛሬ የተጎዳችሁበት ትዳር ይኖራል። እስከ ዛሬ ብዙዎቻችሁ እንደውም በትዳራችሁና በፍቅረኞቻችሁ የምትታለሉ ብዙ አላችሁ። እሱም ማጣት ስለማትፈልጊ ትልኪለታለሽ፣ ባልሽን እንትን እንዳይልሽ ምናምን ብዙ ዋጋ ትከፊና ልክ ኢትዮጵያ ስትሄጂ ሌላ አግብቶ ወልዶ surprise ሊያደርግሽ ይችላል። ይህ ሀቂቃ ነው። እኔ ቤት ስትመጡ በግልጽ ሀሳባችሁን መናገር ትችላላችሁ። በምንችለው እንረዳዳለን። እኔ በራሴ እኔ የራስሽንም ታሪክ ንገሩን ብትሉ ፕሮግራም ያዙ ካከፖ ነግራችኋለሁ። መማር የምትፈልጉ ከሆነ እንዴት ኦንላይን መክፈት ይቻላል በፕሮግራም ነግራችኋለሁ። ፎቶ ብቻ ነው የሚያስፈልጋችሁ። እንዴት መክፈት እንዳለባችሁ ሁሉ ይህን እንኳን መነጋገር የምትፈልጉ ከሆነ አሉ መክፈት ይቻላል። ግን ለራሳችሁ መቼ ነው የምትኖሩት? አረብ ሀገር የምትኖሩ ሴቶች እኔ ልንገር፣ በፊት ወንድሞቼ ደውለው እንደዚህ ተፈጥሮ እኮ አሁን 10,000 ብር ያስፈልገኛል ከሌለ ተበድሬ ነው የምልህ። ዛሬ 1,000 ብር ቢጠይቀኝ መርዳት መስጠት ማልችል ፕሮግራም ነኝ። መስጠት ማልችልበት ሰዓት ከሆነ እናቴን ብትለምነኝ አልሰጥ። ፕሮግራም ነው። የሆነ system ውስጥ ግቡ። ህይወታችሁን ለመቀየር ዛሬ ወስኑ። እስከ መቼ ነው ቤተሰብ የምትረዱት? እስከ መቼ? እስከምትሞቱ? ልንገራችሁ፣ በትንሹ አረብ ሀገር የሰራን ሰዎች ኢትዮጵያ ስንገባ ብዙ የቆየን በትንሹ 31 ላይ የሆነ ነው የምንገባው። 30፣ 35 እየሆነ ኢትዮጵያ የምንገባው። እሺ መቼ አግብተን፣ መቼ ወልደን፣ መቼ ነው ልጅ አሳድገን ከዛ life ን ስንት ዓመት ነው የሚኖረው? የአንድ ሰው እድሜ በ percent ከ60 አይበልጥም። አሁን ላይ 60ም እየደረስን አይደለም። እኛ እድሜሽ ስንት ነው ዛሬ? ድብቅ ምንደብቀውን እንተውና አዳም ታዘብ፣ ዛሬ ምክሬን ታዘብ። ምንደብቀውን ማለት ነው ምንደብቀውን እንቶ አረብ ሀገር የቆየ ልጆች ኢትዮጵያ ስንገባ በትንሹ ከ8 ዓመት በላይ የሰራን ሰዎች 31 ሆኖ ነው ኢትዮጵያ ምንገቡ። 31፣ 32 ገባሽ ዘጋሽ ልበል። 31 ላይ ኢትዮጵያ ገባሽ፣ እድሜ ተዘጋ። 31 ሄድሽ፣ 32 ላይ ነሽ። ከዛ ምን ያኔ ደግሞ በቃ አስብሿል። 31፣ 23 ላይ የትዳር የማግባት ፍላጎት የሆርሞንሽ ለውጥ ከ23 ይጀምራል እስከ 26 የማግባት ፍላጎት አለሽ። ግን ማግባት ስለማትችይ አላገባሽም። ሴት ልጅ በ30 ልብ ትገዛለች። በ30 ልብ ነው የምትገዛው። ልብ በምትገዢ ሰዓት አንቺ wrong time ላይ፣ right time ላይ እያለሽ wrong person ይመጣል life ሽ ላይ። አረብ ሀገር የሰራች ሴት ሲባል የሚታስበው ወንዶች ሲጠጉ ምን እንደሚሉን ሀቅ ማ ምን አለሽ፣ አስራ ምናምን አመት ሰርተሻል፣ ስንት ብር አለሽ? እሱን ተዉት። ቤተሰቦቻቸው የሆነ ብር የላካችሁን ያወቁ ወር ሲደርስ ብር እየጠየቁ እየላካችሁ አለችሁ ምንም እንደሌለ እያወቃችሁ ቤተሰብ በሚስጥር ያስቀመጥሽው ብር እንዳለ ነው የሚያስበው። አይረዱንም። ኢትዮጵያ ሄድሽ በ30 ምናምን አመትሽ 32 ላይ ሆነሽ መቼ አስበሽ ውሻ አገባሽ። እግዚአብሔር ነው የሚሰጠው ትዳር። አገባሽ።
መቼ ነው የምናገው? መቼ ነው ደስተኛ የምንሆነው? እስከ መቼ ነው እኛ የእነሱን ደስታ በዓል ሲደርስ ለቤተሰብ ብር እየላክን ፏፍሽ እያደረግናቸው እነሱ እየተደሰቱ እኛ እዚህ ዕቃ እያጠብን፣ ለወንድምሽ መመረቂያን የሆነ ነገር ፏ ብትን ሲያገባ ድግሱን እየደገሰሽለት የዳርሹ ወንድምሽ የሆነ ጊዜ እኮ ኢትዮጵያ ሄደሽ ከ2 ቀን በላይ ቤቱ ላታድሪ ትችላለሽ። ለምንድን ነው ከ2 ቀን በላይ ማትቆዩ? አግብቷል፣ ለክፋለሁ። አንቺ
አኪዬ፣ አይ እኔ ለእኔ ለምርቃቴ ላኪልኝ አልልሽም የኔ ውድ እህት፣ ግን እንትኑን ሀሳቡን እዚህ ጋር በመሀል የገባት እስካሁን ትክክል ሄድሽ ሄድሽ እና ግን ስህተት መስሎ የታየኝን ነጥብ ላነሳልሽ ስለፈለግኩ ነው። እሱ ላይ አስምሬ እወርዳለሁ።
የምትነግረኝ ስጨርስ ሰዋለሁ ስጨርስ ነው።
አይ ልዝጋ፣ ላቁም።
ስሜታዊ ሆናለች። በቃው እንዴ ምንድን ነው? አይ አሁን እኔ ስለ success ነው። Success የምትሆን ሴት እንደዚህ አይደለም መኖር ያለብን ነው። Success ሲሆን አሁን አንቺ እናንተ የምትሉት ነገር እንዳለ ሁሉም ሴት የሚኖረው ነገር ነው። ግን በጣም ነገር ከዚህ በቃ
አዎ አይ አኪ ዱላ ይዛ ሳትመጣ በፊት እኔ ያስቆምኳት እኔ ስለሆንኩ ሁላችሁ mute አድርጉልኝ አንዴ። እኔ አልችላትም። መድኃኔ ወርቅነህ ምንም የተሳሳተችው ነገር የለም ለምትሉት አለ። እኔ ነጥቤን ሳመጣ ነው ተሳሳተች የሚለው የምታውቁት እኮ። ለምሳሌ ገብቶኛል። ቆይ ቆይ፣ ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ አኪዬ እንግዳ ጠርተሽ
ታውቃለህ፣ እረሳዋለሁ፣ እረሳለሁ። ሀሳብ ይጠፋል ከውስጤ።
ነው። እሺ ያው